ችንም የክተት ዘመቻውን መሰረት ተደርጎ አንድ የኛ ማሳያ ወይም ለሀገራችን ያለንን መነሳሳት የሚያሳይ ስራ ለመስራት ምክንያት የሆነንን 50 አለቃ ግርማ ወደ ግንባር ለመዝመት እና የአገሩን ዳር ድንበር ላለማስደፈር፣ የአገሩን ሕልውና ለማስጠበቅ ይሄንን የመሰለ የጀግንነት መነሳሳትን መሰረት አድርገን እዚህ በመገኘታችን በጣም እጅግ ደስተኛ ነኝ። የሀገራችን ሰላም፣ የሀገራችን ልማት፣ የሀገራችን ነጻነት እንዲሁም የሀገራችን አንድነት የሚረጋገጠው በእኛ በኢትዮጵያውያንና በኢትዮጵያውያን ብቻ ነው። እያንዳንዳችን የሀገራችን ህልውናና አንድነት፣ የሀገራችን ነጻነት ለአፍታም ቢሆን ጥያቄ ውስጥ የምናስገባው ጉዳይ አይደለም። ለዚህ ማሳያው እንደ 50 አለቃ ግርማ ባይኔ ያየው አገሬ ተደፍራማ እቤቴ አልቀመጥም፣ ስለዚህ ወደ ፍልሚያ ወደ ጦርነቱ ቦታ እዘምታለሁ በሚል ለዛሬ እዚህ ለኛ መገኘት ምክንያት የሆኑ እሳቸው ናቸው። ለእሳቸውም ከፍ ያለ ምስጋና አቅርቡልኝ።
ይህን የክተት ጥሪ መላው ሕዝብ በአሁኑ ጊዜ ከዳር እስከ ዳር ተንቀሳቅሶ በከፍተኛ ንቅናቄ ላይ ይገኛል። በዚህም መሰረት የመስሪያ ቤታችን ባልደረባ የሆኑት የቀድሞው የሰራዊቱ ባልደረባ 50 አለቃ ግርማ ባይናየው የመጀመሪያው የመስሪያ ቤታችን ዘማች ሆነው ተነስተዋል።
1991 በኢትዮ ኤርትራ ወረራ ወጥቻለሁ። ለዛም ለ14 ዓመት ከ6 ወር አገልግዬ ሀገሬን ወጥቻለሁኝ። በዛ በማገለግልበት ሰዓት አንድ ቀንም ወደኋላ ግንባሬን አጥፌ አላውቅም። በድል ነው የወጣሁት። ስወጣም መጨረሻ በነበረው እንትን በነበረው የአካሄድና እንትን ያንን ወደ ጎን በመተው ያው ወደ ተወለድኩበት ሰፈሬ ወይም ወደ መንደሬ ተመልሼ ያው ከህዝቤ ጋር እየኖርኩ ነበረ። በዚህ በመጣሁበት ሰዓት ያው ተመልሼ ትዳር ይዤ የሁለት ልጆች አባት ነኝ።
የሰው ኃይልም ወደ ግንባር ዛሬ የላክንበት ሁኔታ ነው ያለው። አንድ ጀግና ባልደረባችን የቀድሞ የኢትዮጵያ ሰራዊት በዚሁ በትህነግ ቡድን ቦታ ተሰጥቷቸው ያልነበሩ፣ ቅጥያ ስም ተሰጥቷቸው ከነበሩ የቀድሞ ሰራዊት አባላት መካከል አንደኛው 50 አለቃ ግርማን ወደ ግንባር ለመላክ ዛሬ ሰንደቅ ዓላማ በዋና ስራ አስፈጻሚያችን በኩል ሰጥተናል። ይህ የሚያሳየው እንግዲህ በቀጣይነትም ሌሎች አጋዥ ነገሮች ይኖራሉ ተብሎ የሚታሰበው፣ ዋናው ነገር ግን እኛ ባለንበት ቦታ ሁሉ በመገናኛ ብዙኃን ውስጥ ነው የምንሰራው። ስለዚህ የሚጠበቅብንን ስራ ሰርተናል ማለት ግንባር ላለው ሕዝብ ደጀን ሆነናል ማለት ነው። ስለዚህ ሁሉም ሰው ባለበት ዘማች ነው። እኔም ባለሁበት ዘማች ነኝ። በዋልታ ሚዲያና ኮሚኒኬሽን ኮርፖሬት በዜና ክፍል ውስጥ chief editor ነኝ። ስለዚህ ከኔ ምን ይጠበቃል የሚለውን በአግባቡ በመስራትና ተገልጋዩን ባለማጉላላት ጥራት ያለው መረጃ ለሕዝብ በማድረስ፣ ታማኝነት ያለው መረጃ ለሕዝብ በማድረስ ሀገራዊ ኃላፊነቴን እወጣለሁ ብዬ ነው የማስበው።
እንደ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ደግሞ ወደ ግንባር የሚሄዱ ዘማቾች እንደዚሁ መላኩ ለመከላከያ ሰራዊት ያለን ደጀንነት እንዲሁም ደግሞ ለሀገራችን ሀገራችን ለማፍረስ የተነሳውን ይህንን ኃይል ለመፋለምና እንዲሁም ደግሞ ግብዓተ መሬቱን ለመፈጸም ትልቅ አስተዋጽኦ ይኖረዋል። በቀጣይም ሌሎች እንደዚሁ ባለሙያዎች፣ የሚዲያ ባለሙያዎች ማለት ነው፣ እንደ ተቋም ወደ ግንባር የሚሸኙበት ሁኔታ የሚኖረው ይሆናል። ሁላችንም ከመረጃ ትግል ባለፈ እንደዚሁ ወደ ግንባር በመዝመት ለሀገራችን ሕልውና መረጋገጥ መዝመት ያለብን እንደሆነ ነው የማሳስበው ነው።
ጥሩ ነው። አገራዊ ጥሪው ደስ ይላል። በተለይ በዛሬው ዕለት የኮርፖሬታችን ባልደረባ 50 አለቃ ግርማ ለመዝመት በመነሳታቸው ለእኛም ስንቅ ሆነውናል። እናም እኛም ደጀነን ወደፊትም በምንችለው ሁኔታ ሁላችንም ሰራተኞች ብንሰለጥን፣ እንደ ሌሎቹ እንዳደጉ ሀገሮች ሁሉም ሰራተኛ እየሰለጠነ ready ብንሆን ለራሳችንም ለሁሉም ነገር ለስራችንም ለሁሉም ነገር ቀና ስለሚሆን እኔ በበኩሌ ለመዝመትም ደጀን ለመሆንም ዝግጁ ነኝ።
ልጆች ከመቼውም በላይ ቆርጠን እንደተነሳን ሁላችንም ዘማች እንደሆን የተወሰን በጦር አውዱ ወይም አውድ ቦታ ላይ ሄደን ተገኝተን በውክልና የሚደረገውን ጦርነት በሀገራችን ውስጥ የሚደረገውን በመፋለም፣ እንዲሁም በስራ ቦታ ያለን እኛ እንደ ሚዲያም በስራ ቦታ ያለን የሀገራችንን ሕልውና ለማስጠበቅ ከመቼውም በበለጠ በስራችን ላይ እኛም ዘማች ነን በማለት ከምንሰራው ስራ የ8 ሰዓት ስራ የምንሰራ ከሆነ 10 16 ሰዓት በመስራት የሀገራችንን ሕልውና የማስጠበቅ፣ ከመቼውም በላይ ደግሞ ዘማችነታችንን ይዘን ውጤታማ ሆነን በዚህ በጦርነት ወቅት አገራችን ለበለጠ ልዕልና ለበለጠ ክብር እንደምናበቃ እምነት አለኝ።
ከጅምሩ አሸባሪው ትህነግ ኢትዮጵያን ለማፍረስና ለታሪካዊ ጠላቶች አሳልፎ ለመስጠት እየሰራ ያለበት ሁኔታ ነው። በዚህም አመላካች የሆኑትን ነገሮች ማየት እንችላለን። በአጎራባች ክልሎች፣ በአማራና በአፋር ክልሎች የሰራውን ወንጀል ማየት እንችላለን። ሴቶቹን ደፍሯል፣ አፈናቅሏል፣ ገድሏል። ይህ ስናየው ይህ የሽብር ቡድን ኢትዮጵያን ለማፍረስ ምን ያህል እንደተነሳ መረዳት አያዳግትምና ይህንን ለመመከት ደግሞ ጀግና የመከላከያ ሰራዊታችን እንዲሁም ደግሞ የክልል የጸጥታ ኃይሎች ይህንን ቡድን እየመከቱት ነው የሚገኙት። በመሆኑም በዚህ ዙሪያ ደግሞ የመገናኛ ብዙኃን ባለሙያዎችም እንደዚሁ የራሳቸውን ሚና መጫወት ይኖርባቸዋል። ግንባር ድረስ በመዝመት መዝመት የሚችለው በመዝመት እንዲሁም ደግሞ የጁንታው ቡድን በተለይ እየለቀቃቸው ያሉ የሀሰተኛ መረጃዎችን በማጋለጥና እንዲሁም ደግሞ እውነታውን ለዓለም አቀፉ ማህበረሰብ በማሳወቅ በመረጃ መታገል የሚያስፈልጋል። ይሄ የመገናኛ ብዙኃን ዋነኛ ዓላማቸው።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በሀገራዊ ከተሰጡ ተልእኮዎች መካከል በግንባር ቀደምትነት ሀገራዊ አንድነትን ማጠናከር፣ ሀገር ስትወረር እንደዚሁ ለዛ ምላሽ የሚሆን ግብዓት ለህብረተሰቡ ማድረስ ነው። በዋነኝነት ግን የህዝቡን የመረጃ ፍላጎት ከማሳካት አንጻር ይህን የሚባል ስራ ስንሰራ ቆይተናል። አሁን ግን የመጣብን ችግር ደግሞ ለየት ያለ ነው። ቀድሞ ከነበሩ ጊዜያት ይለያል። እንደ አጠቃላይ ሀገር ተወራለች። የተወረረችው ደግሞ በውጭ ኃይል ሳይሆን በውስጥ ባንዳዎች፣ በውስጥ ጠላቶች ነው። እንደ ወያኔና እንደ ሸኔ ያሉ ጸረ ሰላም ኃይሎች ሀገራችንን እያመሱ ነው። እነዚህን ኃይላት ደግሞ ቆሞ መመልከት የሚያስፈልግበት ጊዜ ላይ አይደለም ያለ ነው። እኛ እንደ ሙያችን በሚዲያው የሚጠበቅብንን የፕሮፓጋንዳ ስራ እየሰራን ነው። እውነታንም ለህዝብ እያሳወቅን ያለ ነው። በሀሰት ፕሮፓጋንዳ ሳይሆን በመረጃ ላይ በተመሰረተ ፕሮፓጋንዳ ለህዝቡ ተገቢውን መረጃ እያደረስን የምንገኘው።
አገር ስትኖር ነው ስራ መስራትም የምንችለው። ቅድሚያ ለሀገር መስጠት ስላለብን አገራዊ ግዴታችን ነው እያንዳንዳችን። ስለዚህ ይሄ መቀጠል አለበት።
ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጋዜጠኞች ከደሞዝና ከገንዘብ በላይ ለሆነ ዓላማ ከሚሰሩ ሰራተኞች ጋር በመገኘቴ በጣም ከፍተኛ ኩራት ይሰማኛል። ጦርነት የሚወደድ ባይሆንም የአድዋ ድል ላይ የተሳተፉ ሰዎች ታሪክ የሚያስቀና ይሆናል። የሌሎችም እንደዚሁ በየጊዜው የተፈጸሙ ድሎች ያስቀናሉ። ስለዚህ እኔም በሆንኩ ያስብላልና ለሀገር አስተዋጽኦ ለማድረግ እድል በምናገኝበት ወቅት ላይ በመገኘታችን እና ኢትዮጵያ በወራሪዎቻችን ሀሳብ ሳይሆን በእኛ በኢትዮጵያውያን ፍላጎት ወደ ከፍተኛ ማማ የምትሄድበት የታሪክ ጥፋት ላይ በመገኘታችን እንደ generation እኔ እድለኛ ነን ብዬ ነው የማስበው።
ከውጪ የሚደረግ ተጽዕኖ እንዲሁም አገር ውስጥ ለውጪ ተጻራሪ ኃይሎች መጠቀሚያ የሆኑ ጠላቶችን በየዘመናት እያስተዋል በየዘመናት እየገጠመን ያንን እያሸነፍን ብዙ ዘመናት እንደተጓዝ ነው። ዛሬ የገጠመንንም የህልውና ጦርነት በድል እንደምናሸንፍ፣ በድል እንደምንወጣ እጅግ እጅግ እናምናለን።
ይህ ጥሪ ለሁላችንም ተራው እስከሚደርሰን፣ በተለይም በሀገራችን ላይ በህልውናችን ላይ የመጣ ነገር ስለሆነ ለሀገራችን ጥሪ የማንከፍለው ምንም አይነት መስዋዕትነት እንደሌለ እያወቅን ለሁሉም ነገር ተዘጋጅተን መሆን አለበት።
ሀገርን የማፍረስ በተከታታይ እየተደረገ ነው። በዚህ እንደዚህ ሞተ ይባላል፣ በዚህ እንደዚህ ሞተ ይባላል። በዚሁ ድርጅት የተነሳ ነው፣ በሌላ ምክንያት የለም አይደለም። ከድሮም ከትግልም ጀምሮ ያው እናውቀዋለን፣ እኛ ምን ማን ምን እንደሚሰራ እናውቀዋለን በደንብ። በዚህም የተነሳ ያ አንድ ቁጭት አድሮብኛል።
እንደ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት 50 አለቃ ግርማ ባይናየው ሁላችንም የመዝመቱ እድል ላይኖረን ይችላል። ከእንግዲህ ሌሎች የሚዘምቱ ወገኖች ይኖራሉ፣ እኛም እንዘምታለን።
እና ቤተሰቦችን ይደግፍልኛል ብዬ አደራ ሰጥቻለሁ። ለህዝቤም አደራ ሰጥቻለሁ። በተረፈ በዋልታ ሰራተኞችም እንደዚሁ አደራውን ያው የሰጡኝን አደራ እኔም የልጆቼና የቤተሰቦችን አደራ ሰጥቼ ዳግም ጥሪ ለጠራን መንግስት ተሳትፎ ለማድረግ የአቅሜን ያህል ያው እዘምታለሁ።
ለ50 አለቃ ግርማ ባይናየው የክተት ዘመቻውን ተከትለው እዛ በሚሄዱበት ሰዓት ላይ ለቤተሰቦቻቸው የወር ደሞዛቸው እንዲገባ እናደርጋለን እስከሚመለሱ ማለት ነው። የስንቅ መግዣ እንዲሆናቸው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የ10,000 ብር ሽልማት ይሰጣል። ከዚህም በመቀጠል ሁላችንም ዘማቾች ስለሆን ለሚዘምቱትም ደግሞ ተገን ስለሆን እንደ ዋልታ ሚዲያና ኮሚኒኬሽን በማኔጅመንት በሚወሰን ውሳኔ መሰረት ለመከላከያ ሰራዊታችን ድጋፍ እንዲሆን የገንዘብ ድጋፍ እንደምናደርግ ቃል እገባለሁ።
የአድዋ ጦርነት ጊዜ
እኔ ከሀገር በላይ ምንም ነገር የለም። ቤተሰብ ሌላ ወገን የሚኖረው ያው ሀገር ስኖር ነው። ሀገር ስኖር ያው ይኖራሉ እነሱም። ድል አድርጎ ደግሞ ድል አድራጊነት ያው እግዚአብሔር ያው ከእግዚአብሔር የተሰጠን ኢትዮጵያዊነት መቼም ድል አድራጊ ነው። ድል አድርገን እንደምንመለስም ደግሞ ያው ተስፋ አደርጋለሁ።
የእልፍ ዘመን ታሪክ መገለጫ የሆነው ሰንደቅ ዓላማችን በጣቢያችን ስራ አስፈጻሚ በኩል ለሃምሳ አለቃ ግርማ በአደራ መልክ ተሰጥቷል። ሞራል ያንሳል፣ ሞራል ያንሳል። የመጀመሪያው የጣቢያችን ዘማች ናቸው። የመጀመሪያው የጣቢያችን ዘማች ናቸው። ለዳግም ድል፣ ለዳግም ታሪክ። በጣም ደስ ይላል፣ በጣም ደስ ይላል።